የእህቷ አክስት ስትይ ለእሷስ አክስቷ አይደለችም እንዴ?
ነው ግን ሲመስለኝ በአባት የሚገናኙ አይመስለኝም።
ስለዚህ የእህቷ አባት እህት ናት ማለት ነው።
መሆኑ ነው እንግዲህ።
እንዴ ይሄ ደግሞ ምን ሊያደርግ ነው የመጣው?
እኔ ጠርቼው ነው።
አንቺ ልጅ ያምሻል እንዴ?
ደግሞ ምን ሆንሽ?
እንዴት ከኔ ጋር ያለበትን mood እያወቅሽ እንዴት እኔ ያለሁበት ቦታ ትጠሪዋለሽ?
እንዴ ከአንቺ ጋር የተጣላችሁ እንደሆነ ከኔ ጋር መገናኘት የለበትም እንዴ?
እሱ መብትሽ ነው፣ ግን እኔ ባለሁበት ቦታ እንዲመጣ አልፈልግም።
እና ቆይ ምን ለማድረግ እየሞከርሽ ነው?
ልሄድ ነው።
አንቺ ልጅ እስኪ ስነ ስርዓት ያዢ፣ አጉል ህጻናት አትሁኚ።
ሀኒቾ እኔንም ተረጅኛ።
ይኸውልሽ ሄዊ፣ ስለ እናንተ አናወራም፣ ግን ደግሞ አብረን እንሆናለን።
ስታስጠይ።
እንዴት ነው ሚኪ?
እንዴት ነሽ የኔ ፒያ?
አንተ ልጅ በዚህ ስም አትጥራኝ ብያለሁ።
ይኸውልሽ ለጊዜው የእናንተን ጉዳይ እንተወው። ቆይ አንቺ ደግሞ ከሚኪ ጋር እንደ ጓደኛ መሆን ነው የምፈልገው ብለሻል ነበር እንዴ?
አዎ ብያለሁ።
ስለዚህ እንደ ጓደኛ ሰላም በይዋ።
Hi ሚኪ።
እንደሱ አይደለም፣ እኔ ሰላም እንዳልኩት በስነ ስርዓት ሰላም በይው።
አንቺ ልጅ ያምሻል እንዴ? ዛሬ ከልክ በላይ እያስገደድሽኝ ነው። መደፈቅ ፈለግሽ? እደፍቅሻለሁ።
ሄዊ ያልኩሽን አድርጊ አልኩሽ።
ምን? ታስጠላ። Hi ሚኪ።
Hi ሄዋን፣ እንዴት ነሽ?
ሄዋን?
አዎ፣ ምን ነው?
አይ ምንም።
እሺ ቆይ ግን ሚኪ ቀስቴ እንዴት ነው?
በጣም ነው የሚያሳዝነው። ብታይ ማታ መተኛት አቅቶት በመከራ ነው ያስተኛል።
መቼም በጣም እያለቀሰ ነው የሚሆነው።
አልቅሶስ ቢወጣለት በስንት ጣም።
ማለት?
ብታይ ሌሊቱን ሙሉ ግድግዳውን እየደበደበ እጁ ተላልጦ ነው ያደረው።
የምርህ ነው ሚኪ?
ህፃኑን የኔ ፒያር ብታዩ እኮ እንዴት እንደሚያሳዝን።
እውነት ግን ቹቻ ልክ አላደረገችም።
አዎ በጣም ነው የተሳሳተችው። ጸጋን እንኳን አላገኛት፣ ቢያገኛት ኖሮ 12 ቦታ ነበር ዝንጥልጥል አድርጎ የሚጥላት።
እውነትህን ነው። ኧረ እንኳንም አላገኛት።
እሺ አሁን ምንድን ነው የሚደረገው?
እኔ ግን ምንም ሊገባኝ አልቻለም።
ወይ ጣጣ።
ያሬዶ የሆነውን ነገር ሰማህ?
ምንድን ነው?
ለእሷ አስበን ራሳችንን ለአደጋ አጋልጠን መስዋዕትነት ብንከፍልላትም ይቺ ብሽቅ የሆነች ልጅ ቀስት ያላገጠኝም ብላ ሸመጠጠችው።
እኔም እኮ ማሸቱ ደም እንዳስፈለገ ግራ ገብቶኛል።
ምናልባት አስፈራርቷት ሊሆን ይችላል።
እኔ ግን አይመስለኝም።
እና ምን ሊሆን ይችላል?
ምናልባት ቤዛና ቹቻ ለምነዋት።
ለነገሩ ልክ ነህ። ይቺ ቤዛ የምትባል መርዝ እንደሆነ ምንም አይሳናት።
ጸጋ፣ ስለ ቤዛ መጥፎ ነገር እንዳታወሪ አላልኩሽም?
ያሬዶ ስሜታዊ ሆኜ እኮ ነው፣ ይቅርታ።
የፈለገ ስሜታዊ ብትሆኚ ስለ እሷ መጥፎ ነገር እንድታወሪ አልፈልግም።
እሺ፣ ለአሁኑ ግን ይቅርታ።
እሺ፣ ችግር የለውም።
ቆይ አሁን ምንድን ነው የሚውጠኝ?
ደግሞ ምን ሆንሽ?
ይህ ቀስት የሚባል ልጅ ከዚህ በኋላ የሚፋታኝ ይመስላል?
ምን እንዳያመጣ ነው።
እመነኝ ያሬዶ፣ ያግኘኝ እንጂ ይሰቅለኛል።
እባክሽ ምንም አያደርግሽ። እኔ ያሬድ ደግሞ ማን እንደሆንኩ አሳየዋለሁ።
እሺ፣ እኔ የሆነ ነገር ከሆንኩ በኋላ ማንነትን ብታሳየው ለእኔ ምን ይጠቅመኛል?
ጸጋ፣ እሱን ነገር ለእኔ ተይው።
ምን ልታደርግ ነው?
ለቹቻ ሄደና አጠገብሽ እንዳይደርስ እንድታስጠነቅቀው እነግራታለሁ።
እሱ ጥሩ ሀሳብ ነው። ቢቻል ለቤዛን ብትነግራት ጥሩ ይመስለኛል። ሁኔታቸውን ሳይ የሚግባቡ ይመስለኛል።
እሺ እነግራታለሁ። ዛሬ እንደውም ማውራት ነገር ስላለ እሱንም በዛው እነግራታለሁ።
ምን ልታወራት ነው?
እሱን ተይውና ከሄለን ጋር እንዴት ናችሁ?
ደህና ነን። ምን ነው ጠየቀኝ?
አይ ሰሞኑን አብራችሁ አይቻችሁ አላውቅም። በዛ ላይ እኔን መፈለግም አቆማለሁ።
ምናልባት ልታገኝ ስትሞክር ፊት የምትነሳት ነገር ደብሯት ሊሆን ይችላል።
ምን ላድርግ ጸጋ፣ ወድጄ እኮ አይደለም።
እሱማ ይገባኛል፣ ግን ችላ ባትላት ጥሩ ነው።
እሺ እሞክራለሁ። ሰዓቱ እየሄደ ነው። ቶሎ ቶሎ።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እኔ ግን አንተ ልጅ ሴጣን ነህ እንዴ? ቆይ ለግድግዳው ባታስብ እንዴ ለእጅ አታስብም?
ቦቼ በእናትህ ተወኝ።
ኧረ በእናትህ አልተውህም እንዴ ወንድሜ እኮ ነው።
አንተ ልጅ አለፍልፍ፣ በኋላ አፍንጫን ብሎ እንዳልሰቃይ።
እኔን አፍንጫዬን ቢለኝ አንተ ለምንድን ነው የምትሰቃየው?
ሐኪም ቤት ማመላለስ መከራ ነው ብዬ ነው።
በእናታችሁ በቃ peace በሉኝና እኔ ልሂድ።
ወዴት ነው የምትሄደው?
ይቺን ሰይጣን ካላቀናበርኳት መቼም አይወጣልኝም።
አንተ ያማል እንዴ? ቤዛ እየመጣሁ ነው ብላ ደውላ የለ? ቆይ ምንድን ነው የምቀባጥረው?
እንዴ አንተ ቆይ ሴት ካልመታሁና ስትል አይደብርም እንዴ?
እና ከእሷ ጎገቤን ይዤ ልሰዳደብ?
እሱማ በስንት ጣሙ።
ወይ አስናቀች አስናቀች ጉዳ ፈላች።
ይቺ እኮ እውነትም አስናቀች ነች።
ከሱ የበለጠ ያናደደ ደግሞ ያሬድ የሚባለው ጅላንፎ ነው።
ያሬድ ደግሞ ማን ነው?
ያ የቤዛ አፍቃሪ ተብዬ ነው።
ቆይ ከሱ ጋር ደግሞ ምን አገናኛችሁ?
እሱን እረዳዋለሁ ብዬ ላነቀው ብሞክር ጭራሽ እኔ ላይ አላሴርብኝም።
ላነቀው ስትል ምን ማለት ነው?
ልጁ ቤዛን አፍቅሯታል፣ እሷም አፍቅሯለች። ግን ሁለቱ ምንም ሊገባቸው አልቻለም። እና እንዲደፋፈር ብዬ ቤዛን እየቀረብኳት ነው ምናምን አልኩት።
እሺ እባክህ።
ግን እሱ ደፈረ ብሎ ሄዶ ፍቅሩን ከመናገር ይልቅ ቀስቴ እንዳፈቀርሽ አውቄያለሁ፣ እናም እያፈቀርኩሽ እለይሻለሁ ብሎ ሽለጥለጥ መሰለ። ወይኔ ቀስቴ!
እና እሷ ምን አለች?
መታ ዘራፍ አለችብኝ። ከዛ እንዴት እንደሆነ ባላውቅም ያሬድ ተብዬ የተናገርኩት እንዳለ የውሸቱን መሆኑን ሲያውቅ ከጸጋ ጋር ሆኖ በፖሊስ አስያዘኝ።
ይህ ጀዝባ እንዴት ለሱ ብለህ በረዳው እንደዚህ ይሆንብሃል? ናና አሁን ተነስ እንሂድ።
ወዴት ነው የምንሄደው?
ወደዚያ ያሬድ ተብዬው ጋር ነዋ።
እሺ ከዛ ምን ልትለው?
ወንድሜን የነካ ዕጣ ፋንታው ምን እንደሆነ አሳየዋለሁ። ይሄ አጁዛ ከሱም ብሶ ደግሞ ጓ ይላል እንዴ?
ወይኔ በላቸው አለ ሰውየው።
ደብሬ በፒያሪ ተፈርሻ ፊት ምናምን ካልካቺ ጋር እየተጀናጀንክ መሆኑን ማላቅ ነው ይመስልህ?
ኧረ ላሽ፣ ይህንን ደግሞ ማን ያፈላልሽ?
እሱ ምን ያደርግልሃል?
ይሄ ሻታ ማስተር ነው አይደል የቀደደልሽ?
እ ማስተር እንዴ? ደግሞ ከቹቻ ውጪ ማስተር አለ እንዴ? ቆይ ማን ነው እሱ?
ቦቼን ማለቱ ነው።
ብቻ እዚሁ በዚሁ ስም አወጥታችሁለት ባልሆነ።
እና ታዲያ ይቀርለታል?
ይልቅ አሁን አታስቀይስ። የሞትክባት chick ማን ነች?
አታስቢ፣ ሄርሜላ አይደለች።
አንተ ያማል እንዴ?
ደግሞ ምን ሆንክ?
ለምን የሰላም አየር ተነፈሳችሁ ነው እንዴ የምትለን?
የሄርሜላን ስም ስላነሳው ብቻ እንዳይው።
ጭራሽ ደገምከው።
ቆይ እኔ ይህን ስም የማልሰማበት የት ልሂድ?
እንደውም እኔ እነግርሻለሁ፣ የሞተባት ቸከስ ሄለንን አወቅሻት? ያስናቀች ጀለስ።
ምን ሄለን ነው ያልከኝ?
አዎ ራሷን ሄለን።
አሁን አማረልኝ ብለህ ነው አይደል የዘረገፍከው?
እሰይ አማረልኝ ብለህ አይደል ስንት ነገር ስትዘረግፍ የከረምከው?
ቆይ ቆይ አንዴ፣ እያወራችሁ ያላችሁት ሄለን ማለት የቤዛን ጓደኛ ነው አይደለ?
አዎ። ምን እሺ፣
አንተ ልጅ ቆይ ምን ስትል ነው ከእሷ ልጅ ጋር የተነካካኸው?
ምን ነው ፋውለኛ ነች እንዴ?
አይ እንደሱ እንኳን አይደለም።
የኔ ፒያር ከላም ሳረግሽ የሌለ ጋቢነሽ ደብሮታል። ምን እሺ፣ ቸከሷ ፋውለኛ ነች እንዴ?
ያው እኔማ ፍቅረኛ አላት ብዬ ነው።
ያሬድን ነው እንዴ?
ጭራሽ እሱንም እያወክን የገባህበት።
ገና መች ገባሁ ብለሽ ነው?
እና ምን እያደረክ ነው?
እንደ ምጣድ ዳርዳሯን እያዞርኩ ነው።
ቆይ ወዬ ብላለች እንዴ?
አረ ገና ነን።
እና ምን እሺ፣
ገባኝ። አሁን በቃ የሆነ ቦታ አግኝተሻት ደፍቀሻት ነዋ።
አይ ግን የሆነ ጊዜ ከሶሲ ጋር ደርቢ ሆኖ ነበር እና እሱ ትዝ ብሎኝ ነው።
በማን ነው ደርቢ የሆኑት?
በዴቭ።
ኧረ ላሽ የምርሽን ነው የኔ ፒያር?
አዎ የምሬን ነው። ግን ነገሩ ብዙም ስር ሳይሰድ ዴቭ ራሱን አስተካከለ።
አረ ደግ አደረገ። እሱ ራሱን ባያስተካክለው ኖሮ እኔ ምን ይውጠኝ ነበር።
ቡሌ መለቃቀም ግን ነፍስሽ ነዋ።
Brother፣ አንተ የቡሌን ጣም ስለማታውቀው ነው።
በነገራችን ላይ የኔ ፒያር አስናቀች ራሱ የሌለ ሞታበታለች።
አስናቀች ማለት ጸጋ ነች አይደለ?
አዎ ጸጋ።
አዎ እንደውም ዝም ብዬ ሳስበው ከእሷ ጋር match የምታደርጉ ይመስለኛል።
ምን አልሽ የኔ ፒያር? ቆይ ምን በደልኩሽ?
አረ ምንም አልበደልከኝም።
ሳላቆማ የሆነ ነገር በድዬሻለሁ እንጂ ዝም ብለሽማ አታሟርችም።
ቆይ ስለመሟረት ነው የምታወራው?
ጸጋ ጋ match ታደርጋለህ ማለት ማሟራት አይደል እንዴ?
እሱማ ልክ ነች እኮ። ዝም ብዬ ስሾፋችሁ ከለራችሁን ለ match ነው የሚያደርገው።
እስቲ ከአቡሻ ጋር መሳፈጥ ምን እንደሆነ ባላሳየ እኔ አቡሻ አይደለሁም። እሺ
ምን ልታረግ?
ያሬድ ለምን ታስጨንቀኛለህ?
ምንም አላስጨነቅኩሽም እኮ በቃ ስለ ጸጋ የምታውቂው ነገር እንዳለ ንገሪኝ እኮ ነው የምልሽ።
እሺ ስለ ጸጋ ምንድን ነው የምነግርህ?
እስከ ዛሬ የሰራሽውን ተንኮል ለያሬድ እናገራለሁ ያልሽው ምን አይነት ተንኮል ሰርታ ነው?
እኔ በቃ ስለ ምንም አይነት ተንኮል ስለሰራችሁ ነገር የማውቀው ነገር የለም አልኩህ እኮ።
እንደምታውቂ በጣም እርግጠኛ ነኝ።
ቆይ ትናንት በስልክ እንደዛ ስላልኳት ብቻ ነው?
አይደለም።
እና ታዲያ?
እስከ ዛሬ ቤዛም ታሬም ቹቻም በቃ በጉያ ውስጥ ያለው ሰው ተጠንቀቅ እያሉ ይነግሩኝ ነበር።
እና
እኔ ግን በቃ ጸጋ መጠራጠር ስላልፈለግኩኝ በቃ ዝም አልኳቸው።
እነሱ ስላሉ ነገር እነሱ መጠየቅ እየቻልክ ለምን እኔን ታስጨንቀኛለህ?
የማስጨንቅሽማ ጸጋ ስለምታደርጋቸው ነገሮች ከማንም በላይ አንቺ ስለምታውቂ ነው።
እኔ ስለማውቃቸው ነገሮች በሙሉ ነግሬሃለሁ። ከዚህ በላይ ደግሞ ልነግርህ ስላልቻልኩኝ በጣም አዝናለሁ። እሺ
ቆይ እወድሃለሁ ትይኛል ነበር ስለዚህ የምር የምትወጂኝ ከሆነ ለእኔ መከላከል አለብሽ።
ያልኩ እንደሆነስ? እኮ ከጸጋ ነው የምከላከል?
አዎ ከጸጋ።
ሰማለህ ያሬድ፣ እኔን ከምታስጨንቀኝ እራሷን ጠርተህ የምፈልጋቸው ነገሮች መጠየቅ ትችላለህ። እሺ መልካም ቀን።
ሄለን፣ የምታውቂው ነገር እንዳለ በጣም እርግጠኛ ነኝ። እኔ ያሬድ ደግሞ በራሴ መንገድ አጠራለሁ።
እስኪ ተረጋጋ ቤዛ፣ እንጠብቃት።
እስኪ ደረስን እኮ። እሺ ቆይ አሁን የት ብለን ነው የምንሄደው? በእናትህ።
ለእሱ ምንም ችግር የለውም ቤዛ፣ ቦቼ ስላለ እሱ ያሳየናል። ምን አልከኝ ቀስቴ? አሁን ፎንቃ ያለችበት የተባለው ሰፈር ትወስደናለህ።
ማኔ ደርሰናል እንዴ?
አዎ ደርሰናል።
አንተ ያማል ምንድን ነው የምታወራው?
እኔ እኮ ምሳ የምንበላበት ሀገር የደረስን መስሎኝ ነው።
ቆይ የምርህን ነው ቦቼ? ይሄን ነገር አታውቀውም?
እና ታዲያ እኔ ማውቃት ይፋጃል የሚለኝ ነው ሐዋሳ እንጂ ነው እንዴ?
ምን ብቻ ሐዋሳን አላውቃትም እያልከኝ ባልሆነ።
አንተ ያማል እንዴ? እኔ ለራሴ በቃ ከገጠር አዲስ አበባ ገባሁ። ሌላ ምንም የማውቀው ነገር የለም እንዴ።
አንተ ግን ምን አይነቱ እንከፍ ነህ? በፈጣሪ ያማል እንዴ?
የፈለግሽው ማለት ትችያለሽ። እንግዲህ እውነታው ሐዋሳ እኔን አታውቀኝም፣ እኔም ሐዋሳን አላውቃትም።
ቆይ የፍቅር ሐይቅ አሞራ ገደል እያልክ ስትቀደድ የነበረው አንተ ያማል እንዴ?
ይፋጃል ሲል ሰምቼ ነዋ።
ቀስቴ በእናትህ ተወው በቃ።
ወይኔ ቀስቴ አንተ መጫወቻ አልሆን።
አሁንም እኮ ችግር የለውም በቃ እኔ በት በት ብዬ ፎንቃ ያለችበት ድረስ ይዣችሁ እሄዳለሁ።
ማ አንተ?
አሁን
አልቀረብህም። እሺ ምን ይመስላል በእናታችሁ?
አሁን በቃ ጣጣ የለውም። ተከተሉ።
እየሰማሁ ነው። ቀጥል።
አሁን ሐዋሳ ደርሰናል።
ቤዚ ደህና ነች አይደል?
ደህና ናት።
በምን አይነት ሁኔታ ውስጥ ነው ያሉት?
አሁን ከመናኸሪያ እየወጣን ነው፣ ግን ሳያቸው ምንም አገሩ የሚያውቁት አይመስሉም። ግራ እየተጋቡ ነው።
እንዴ ሐዋሳን ያውቃታል የተባለው ልጅስ?
ኧረ እባክህ ምንም የሚያውቁ አይመስለኝም። መኪና ውስጥ ራሱ ሻታ እየበረገደ ነው የመጣው።
የምርህን ነው?
አዎ የምሬን ነው። አሁን ራሱ ግራ ገብቷቸዋል።
ወይዳ እቺ ቤዛ የምትባል ልጅ ምን እንደሚሻላት
እሱን አላውቅም፣ ግን አሁን መሄድ ይኖርብኛል። እየሄዱ ነው፣ መከታተል አለብኝ።
ኪሩ።
አቤት ያሬድ።
ምናልባት የተቸገሩ ከመሰለ ለሆነ ጉዳይ ሐዋሳ እንዴት ካስመሰለ ነገራቸውና ቤዛን ቀርበህ እርዳቸው። እሺ?
አብሯት ያለው ልጅ የሚረዳኝ ይመስላል።
ትዕዛዝ ነው።
አይ መሬት ያለ ሰው። ለማንኛውም ስልኩን ልዘጋው ነው።
ግን ቶሎ ቶሎ እየደወልክ ያለችበት ሁኔታ ታሳውቀኝሽ።
ስታይልሽ።
ማን ብዬ ልሰይምሽ፣ ምኑን ትቼ ማን ልበልሽ፣ እቱብ ድንቅ ልጅ ነሽ። እንዴት ነው ድምፅ?
ወይ ሚኪ ሳልነግርህ።
ምን?
አባረርካቸው እኮ።
እነማን?
ድምፅህን ሰምተው የወደቁትን ወፎች ነው።
ኧረ እባክህ።
ወይኔ በጣም ቆይ ይህች ልጅ ለምንድን ነው የማትፋታኝ?
ማናት? ምን አባቷ ትሰራለች እቺ ደግሞ እዚህ?
እሱንማ አንተን ልጠይቅህ እንጂ።
ምን ማለት ነው የኔ ፒያር?
እንጃልህ።
የኔ Black Forest ድሮም እኮ በእኔ እንደማጨክንብኝ።
ምንድን ነው?
ምን ማለት ነው?
ጥያቄው እኮ ግልጽ መሰለኝ።
ይቅርታ የኔት፣ እያናገርኩት ያለሁት እሱን ነው። ሲጀመር አንቺ እሱ ጋር ምን ትሰሪያለሽ?
ምን እያደረግኩ ነበር? እኔ እንጃ።
እሱን አንቺ ብትነግሪኝ አይሻል?
አዎ አስታወስኩት። አንዲት ጓደኛችን ጠፍታ እሷ ልንፈልጋት ነው እዚህ የመጣሁት።
አሁን ሚኪን ብቻውን ላናግረው ስለምፈልግ ከዚህ ሂጂ።
እሺ የኔ እመቤት።
የኔ ፒያር የትም አትሄጂም።
ልቀቀኝ። ሲጀመር መገኘት ያልተገባኝ ቦታ ነው የተገኘሁት። ስለዚህ እሄዳለሁ።
ጎበዝ ልጅ፣ እንደሱ ነው የሚደረገው። እሺ።
ስማ ሚኪ፣ የምትልን በትክክል አድርግላት። እሺ።
የኔ ፒያር ምን አድርግ ነው የምትይው?
አሁን የምለውን ነገር ታደርጋለህ ወይስ አታደርግም?
እሺ አደርጋለሁ።
እንደሱ ይሻልሃል።
የኔ Black Forest ብታይ ልታገኘኝ እንደፈለግ ሰማ ማመን አልቻልኩም።
ቆይ ማን ነው እንደዛ ያልሽ?
አቡሽ የሚባለው ጓደኛ ነው።
አቡሽ ነው ያልሽ?
ነው አቡሽ።
ቆይ መቼ ነው እንደዛ ያልሽ?
Hello ሄርሜላ።
አቤት፣ ማን ልበል?
አቡሻ ነኝ፣ የሚኪ ጓደኛ።
አወቅኩ። ምን ፈልገህ ደወልክ?
ሚኪ የሆነ መልእክት እንድነግርሽ አዞኝ ነው።
የምን መልእክት ነው?
ማለት በቃ ባለፈው ባልሽው ጉዳይ ላይ ብዙ አስቦበት መገናኘት ፈልጎ መደወል ግን ፈራ።
ለምንድን ነው የሚፈራው?
በተደጋጋሚ አስቀይሜያታለሁ፣ ምን ብዬ ደውላታለሁ ብሎ ሲጨነቅ እኮ ነው እኔ ደወልኩልሽ።
የምርህን ነው አቡሽ?
ሄርሜላ ሞች የምሬን ነው።
Oh my gosh፣ የእኔ Black Forest በፍጹም እንደዚህ ያስባሉ ብዬ አላሰብኩም ነበር።
ለማንኛውም በጣም ሊያገኝሽ ይፈልጋል።
እንደዛ ከሆነማ አሁኑን እደውልለታለሁ።
እንዲህ አረ እንደሱማ እንዳታደርጊ።
እና እንዴት አድርጌ ላገኘው እችላለሁ?
በቃ እኔ ያለበትን ቦታ እነግርሻለሁ፣ ሄደሽ ታገኘዋለሽ።
እርግጠኛ ነው አቡሻ?
እርግጠኛ ነኝ አልኩሽ አይደል እንዴ?
ወይኔ ሚኪ፣ ይህ ተንከሲስ የሆነ ልጅ ምን አባቴ ባረገው ነው የሚፋታኝ?
ቆይ ምንድን ነው የምታወራው?
ምንም አይደለም።
ግን ቆይ እኔን ለማናገር ይሄን ያህል ፈርተሃል ማለት ነው?
በጣም።
ፈራኸኝ ማለት እኮ ለእኔ ፍቅር ስሜት እየተሰማ ነው ማለት ነው አይደል?
በጆሮዬ ነው።
አይ በልብህ።
ትሰሚኛለሽ? በልቤ ፍቅር ስሜት የሚሰማው ለእኔ ፒያር ብቻ ነው። እሺ ገባሽ?
ምን?
ደህና ሁኚ።
እኔን ቁጭ አድርገህ ወዴት ነው የምትሄደው?
ወደ ፒያሪ።
ማለት ወደ ሔዋን?
አዎ ወደ ሔዋን፣ ወደ ፒያሪ።
ጥሩ፣ እንደዛ ከሆነ እኔ ሄርሜላ ማን እንደሆንኩ አሳይሃለሁ።
ሄሉ ለምን ከምታስጨንቅኝ የሆንሽውን ነገር አትነግሪኝም?
አቡሻ ልነግርህ እኮ እፈልጋለሁ፣ ደግሞ ሊያስደብረው ይችላል ብዬ ደግሞ ተዋለሁ።
እኔ በቀላሉ የሚደብረኝ ሰው ስላልሆንኩ የሆንሽውን ብቻ ንገሪኝ።
ምን መሰለህ አቡሻ፣ አንተ ማለት በጣም ባለውለታዬ ነህ። ማላቃትን ጸጋ በደንብ እንዳውቃት የረዳኝ ሰው ነህ።
እና
ግን ደግሞ ከዚህ በኋላ ላገኝክ እንደማልፈልግ ልነግርህ ነው የመጣሁት።
ምን የምርሽን ነው ሄሉ?
አዎ አቡሻ የምሬን ነው።
መቼስ ለዚህ ንግግርሽ ምክንያት ይኖርሻል ብዬ ተስፋ አደርጋለሁ።
አዎ ግን ምክንያቴን ልነግርህ አልፈልግም።
ለምን?
ስለማይጠቅም።
የሚጠቅመኝንና የማይጠቅመኝ በደንብ አውቃለሁ። ስለዚህ ንገሪኝ።
በእናትህ አቡሽ አታስጨንቀኝ።
ምክንያትሽ ጸጋ ነች አይደል?
አዎ ጸጋ ነች።
ዛሬ ተገናኝታችሁ ነበር እንዴ?
አዎ ተገናኝተን ነበር።
ምን አለችሽ?
አንተ ጋር እንዳልደርስ አስጠነቀቀች።
ለምን?
ምክንያቱም ስላፈቀረችክ ይመስለኛል።
ይሄ ግን ፈጽሞ እንደማይሆን እኮ እኔም እሷን በደንብ እናውቃለን።
ሊሆን እኮ ይችላል፣ ግን ደግሞ ዛሬ ከተፈጠረው ነገር በኋላ በጣም ነው የፈራሁት።
አግታሽ ነው እንዴ?
ከሆነ የሚያስፈራ ሰውዬ ጋር መታ ዝታብኝ ነው የሄደችው።
ከኔ ጋር እንዳትገናኝ ብቻ ነው ወይ ሌላ ምክንያት ይኖራታል?
እኔም የማውቀውን ነገር በሙሉ ለያሬድ ልናገር እንደሆነ ስላወቀች።
ስለዚህ ይህን ነገር ልታስቆሚ ስለፈለገች ጋርዷን ይዛብሽ መጣች።
አዎ። ስለዚህ አቡሻ ሁሉም ነገር ይቅርብን እሺ። ልታገኘኝ እንዳትሞክር። ግን ደግሞ በጣም አመሰግናለሁ። ብዙ ነገር አድርገህልኛል። ደህና ሁን።
እሺ፣ ከዛ በፊት ግን አንድ ነገር ተባበሪ።
ምንድን ነው እሱ?
የያሬድን ስልክ ቁጥር ስጪኝ።
ለምን?
እኔ ጋር ያለውን መረጃ ለሱ ልሰጠው።
እሱ ሊሆን አይችልም።
ለምንድን ነው የሚሆነው?
ምክንያቱም እኔ በደህናው ሰዓት የሆነ ነገር እያወራሁ record አድርጋኝ ነበር።
እሺ።
ስለዚህ አንተ ተሳስተህ ያንን record ለያሬድ ከሰጠኸው እኔ ያንን record ያደረገችኝን ለጓደኞቼ ትሰጥብኛለች።
ወይኔ ጸጋ፣ ወይኔ ጸጋ፣ ምን አይነት ሰይጣን ነች በህፃኑ ቂርቆስ።
በጣም ታውቃለህ፣ ከምንም ነገር በላይ እሷን አምኜ ቤዛ መካዴ በጣም ነው የሚጸጽተኝ።
ለምን የድምፅሽ record ይህን ያህል risk ከሌለው እኛ ጋር ያለውን ድምፅ ለምን ለያሬድ ሰጥተነው እቺ ልጅ አንገላገላትም? የሉ
ያን ያህል እንኳን risk የለውም፣ ግን ደግሞ በጓደኞቼ ፊት የሚኖረኝን ክብር ያሳጣኛል።
እና ዝም እንበላት ነው የምትይኝ?
ለምጣዱ ስል አይጧ ትለፍ ትላለች አያቴ።
እቺ ቆይ ምን አይነት የተመታሽ ነች?
በቃ ቡሻ፣ ለእኔ ስትል እጅ ላይ ያለውን መረጃ እንደሌለ ቁጠረው። ቀስቴም ቢሆን ተሳስቶ ለያሬድ እንዳይሰጠው እሺ፣ አደራህን።
እሺ ሄሉ፣ ያለ አንቺ እውቅና ምንም አላረግም።
በእውነት በጣም አመሰግናለሁ። እሺ በቃ እኔ ልሂድ።
አረ ቦቼራ፣ አረ ቦቼራ፣ አረ ቦቼራ!
እንዴ ምን ሆናችሁ ነው የቆማችሁት? ደርሰናል እኮ እንዴ።
አንተ ልጅ ቆይ ያማሃል እንዴ? የት ነው የደረስነው?
እንዴ እነ ፎንቄ ሰፈር ነው።
አንተ ቆይ ደርሰናል ደርሰናል እያልከን ስንት እንደተጓዝን አይታየህም እንዴ?
ወይ ሐዋሳ አመኘሽ እንደዚህ ጉድ ትሰሪ።
እኛ ደግሞ አንተን አምነንህ ነው እሺ እንደዚህ ጉድ የተሰራ ነው።
ቀስቴ ማ እኔ እርቦኝ ምናምን እንዳይመስላችሁ፣ ግን ደክሟችኋል ሳያችሁ።
ደግሞ ምን ሆንክ?
አረባችሁም አንበላ
አፈር ደቼ ብላ እሺ፣ አፈር ያስበላ።
እንዴ እሱንስ ቢሆን የት አግኝቼ ሰፈሩ ሁሉ እኮ ብላ አይደል እንዴ?
ቤዛ፣ አሁንም ያክስትየው ስልክ አይሰራም።
አዎ ቀስቴ፣ በእርግጠኝነት አክስቷ ከኔ ጋር እንዳወራች ስትሰማ ቹቻ አጥፊው ብላት ነው የሚሆነው።
ግን ሰፈሩን የት ነው ያለችሽ?
05 አልኩህ አይደል እንዴ? አንተ ደግሞ
አለካ ብለሽኛል። እኔ እኮ ሰፈሩን ቅያሱ ምናምን ሳሳያችሁ ተምታታብኝ፣ አንቺ ረሳሁት።
አሁን እኮ ግራ የገባኝ ሰፈሩን ብናገኘው ራሱ እንዴት አድርገን ነው የፎንቄን ግቢ ልናገኘው የምንችለው?
እሱም ደግሞ ሌላ ፈተና ነው።
ቀስቴ ምን ሆነሽ ነው? እዚህ ነው እንዴ? አንዴ ብቻ ሰፈሩ ጋር ወስጃችሁ ድርስ እንበል እንጂ ቤታቸው እንደዚህ ነው ምዝዝ አድርጌ የምወጣው።
ምን ልታደርግ?
ውይ ቤዚ ደግሞ ለዚህ ነው እንዴ? በቃ ምንድን ነው ስልክ ያለኝ ሰው እኮ ነኝ። ፎቶውን እያሳዩ ማፈላለግ ነው። ቀላል እኮ ነው።
ግን እኮ ዛሬ ካላገኘናት እየመሸ ነው። ልናድር ነው እንዴ?
እጅ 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 እና ሐዋሳ ድረስ መጥተሽ ላታድሪ ነው እንዴ? ምን ላደርግ መጣሁ ካላደርኩ።
እንዴ የት ነው የምናድረው?
እንዴ ለዚህ ምን ችግር አለው? የሐዋሳ ጎዳና እንደሆነ ፏ ፏ ጽድት ያለ ነው። በቃ ጎዳና ላይ እንቅሳለን።
አንተ ያምካል እንዴ? ምንድን ነው የምትቀባጥረው?
ለካ የቤት ልጅ ይዘናል።
እናቱ የሰጠች ስልክስ ልጅቷ አትመጣም እንዴ?
እሷ ደግሞ መጣው መጣው እያለች ይኸው አሁን ደግሞ ጭራሽ ስልኳ አይሰራም።
ኧረ ፎንቄ፣ ቆይ ፎንቄ የት ነው ያለሽው?
በዚህ ጋር ነች። በዚህ ጋር ነው፣ እርግጠኛ ነኝ በዚህ ጋር ነው።
አንተ ምንድን ነው የምትቀባጥረው? እስኪ አፍህን ዝጋ።
ኧረ እባክህ ከኔ በላይ አዋቂ ሰፈሩን አውቀዋለሁ። ና ኧረ ምራቃ አምላክ እሙይ እሙይ እሙ እሙይ እሙ መርጢላ አንቺና አዲስ ነው
አለሁልህ። ምን ፈልገህ ነው?
ሁለት ነገር።
ምንና ምን?
አንደኛው ይሄ መግነጢሳዊ የሆነ እንደ እሳተ ገሞራ የሚያቃጥለው እንደ ፍል ውሃ የሚሞቀው ውበትሽን ለማድነቅ ነው።
ሁለተኛውስ?
ሁለተኛው ደግሞ ከዚህ ውበት መሀል የተደበቀውን 05 የሚባለውን ሰፈር እንድጠቁሚ ነበር።
በመጀመሪያ ውበቴን ስላደነቅ በጣም አመሰግናለሁ። 05 ነበር የጠየቀኝ። 05።
እንዴ መድኃኒዓለም መድኃኒዓለም፣ ውይ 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 ውይ፣ ቀስቴ ቀስቴ፣ ኧረ ና ያዘኝ ገደለች።
Sorry brother፣ አልችልም አልችልም።
ኧረ ና እባክህ በፍሬ አይቀለድም። እባክህ እባክህ ና ያዘኝ። ውይ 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 ገላኛለች እኮ፣ እምቢ ስላልኳት እኮ ነው። ገና ለገና አልፈልግሽም ስላት እኮ ነው በራሴ።
እውነት ልጅቷ ግን በጣም ደስ የምትል ልጅ ናት።
አዎ ስለመታችኝ አይደል?
አይ እኔ ራሷን ስለተከላከለች ነው ደስ ትላለች አልኩ።
በል ለማንኛውም
አይ ድሌ፣ አይ ቦቸራ፣ አይ
እሺ ና።
ውይ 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 ውይ! ኧረ የሆነ ቦታ ወስዳችሁ አስቀምጡ።
እስኪ ተነስ።
መሄድስ እችላለሁ ብላችሁ ነው ልታመክነኝ ባለ ዱላ?
አንዴ ሁለት ና ቁጭ ብድግ፣ አንድ አንድ።
ቁጭ ብድግ ቁጭ። መመርመርም አለብኝ አልቀናለኝ።
አንድ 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 አንድ።
ቁጭ ብድግ።
በቃ ተነስ። ቤዛን የሆነ ቦታ እናስቀምጣትና እኛ የምንፈልጋት አይሻልም? ቦቼራ።
እሺ፣ እንዳይደግሟት ደግሞ እሷንም።
ቤዝ በቃ እኛ የሆነ ቦታ
ኧረ ነይ ያዥኝ፣ ነይ ያዥኝ።
ያሬድ፣ እንዴ ምን ሆነህ ነው? ፊትህ ልክ አይደለም። በሰላም ነው የፈለግከኝ?
ምንም ሰላም የለም። ምንም ማታ እንቅልፍ ሳልተኛ ነው ያደርኩት።
እንዴ ለምንድን ነው ያልተኛኸው?
ሄለን ባለችሽ ነገር የተነሳ ምንም ሰላም አጥቻለሁ።
ምንድን ነው ያለች?
ምንድን ነው እንደ አዲስ የምትሆኚው? ትላንትና አብረን አይደል እንዴ ሰማነው? ሁሉን ነገር ለያሬድ እነግረዋለሁ ምናምን ነገር ያለች በጣም እንቅልፍ ነስቶኛል።
አልገባኝም። ለእኔ ተቆርቁረህ ነው ወይስ ጠርጥረኸኝ ነው እንቅልፍ ያልተኛኸው?
እሱን አላውቅም።
ጠርጥረኸኝ ከሆነ ታዲያ ለምን ሄለንን ጠርተናት ምን ለማለት እንደፈለገች አንጠይቃት?
አግኝቻት ነበረ፣ ግን ምንም ልትነግረኝ ፈቃደኛ አይደለች።
ምናልባት የምትነግርህ ነገር ባይኖራት ይሆናል።
እኔ ግን አይመስለኝም።
ምን? ያ ማለት እኮ እኔን እየጠረጠርከኝ ነው ማለት ነው።
ጸጋ፣ አላቅም አልኩሽ እኮ።
ያሬዶ ግን የምርህን ነው? እኔ በአንተ ላይ መጥፎ ስራ እንደሰራው ነው የምታስበው?
እሺ ቆይ ሄለን ለምን እንደዛ አለች?
እሱን እኔ በምን አቅላታለሁ?
ታዲያ እሺ በተለያየ ጊዜ ታሬ፣ ቤዛ፣ ቹቻ በቅርብ ያለ ሰው ተጠንቀቅ ያሉኝ ለምንድን ነው?
ያሬድ፣ እሱንም አላውቅም።
ምን አይነት ነገር ነው በፈጣሪ?
ትሰማለህ ያሬድ፣ እኔ እናንተ ከተዋወቅን ጊዜ ጀምሮ አንተን ሊያጠቁ ከሚፈልጉ ሰዎች ስከላከልልህ ኖሬያለሁ።
ጸጋ፣ እሱን እኮ አውቃለሁ።
አሁን ግን ከኔ ይልቅ ሰዎችን ማመን ጀምረሃል።
እሺ ጸጋ፣ እኔ ምን ላድርግ? እኔም እኮ በጣም ግራ ገባኝ።
እሱን አላውቅልህም፣ ግን ደግሞ የእነሱን ወሬ እየሰማ መተህ ስትደነፋብኝ የቻልኩ ወንድምነትህን ብዬ ነው። ገባህ?
ምን ጸጋ፣ እኔ ነው እንደዚህ የምትናገሪኝ?
አዎ ያሬድ፣ አለመታመን መጠርጠር እንዴት እንደሚያስጠላ አልገባህ?
እኔ እኮ ወድጄ አይደለም።
ምናልባት አርክሰህ ያየኸኝ እህትነቴን የረሳኸው ሲቸግረኝ መጥቼ ብር ስለምጠይቅህ ነው።
ኧረ በጋሽ ጸጋ፣ ምንድን ነው የምታወሪው?
የተሰማኝን ነገር ነው የማወራው። እኔም እኮ ሰው ነኝ፣ ይሰማኛል።
እሺ በቃ ይቅርታ።
ከዚህ በኋላ አጠገብህ አልደርስም።
ምን?
አዎ ያሬድ፣ ቆም ብለህ ማሰብ ይኖርብሃል።
እሺ ወዴት ነው?
ከዚህ በኋላ ከማያምነኝና ከማይረዳኝ ሰው ጋር መቆየት አልችልም።
ስፖርት ባልሰራ ኖሮ እኮ ገላኛለች።
እሺ ቁጭ በል አሁን።
ኧረ ይልቅ አንቺ ቁጭ በይ።
እስቲ በቃ አንቺ ቁጭ በይና እኛ ዞር ዞር ብለን እንመጣለን።
በቃ እኔ ጠቅ ጠቅ አድርጌ ይዘናት እንመጣለን።
እስከዛ ሻይ ቡና ምናምን ጠጪ። ነፍሴ የሆነ ነገር ጨርሽ።
አዲስ ነገር ካለ ግን ደውሉልኝ። እሺ።
ንቅንቅ እንዳትይ ደግሞ አንዱ ደግሞ
የትም አልሄድም፣ ግን ደውሉልኝ። እሺ።
ይዘናት መጣ። ንቅንቅ እንዳትይ።
እኔ አላምንም ቤዛ።
እንዴ ኪሩ፣ እዚህ ምን ታደርጋለህ?
ደብዳቤ ልሰጥሽ።
ምን?
ቆይ አንቺ ራስሽ ምን ታደርጊያለሽ እዚህ?
መጀመሪያ አንተ ንገረኝ። እኔ እኮ አላምንህም። እየተከታተልከኝ ነው?
አረ ቤዛ አረጋጊው። ደግሞ ለምን እንደምከታተልሽ? እኔ ከጓደኞቼ ጋር እኮ ፈታ ልል ነው የመጣሁት።
የምርህን ነው?
አዎ ቤዛ የምሬን ነው። ግን አንቺ ምን ሆነሻል? ፊትሽ እኮ ጥሩ አይደለም።
እኔማ አንዲት ጓደኛዬን ፍለጋ ነበር የመጣሁት።
ከማን ጋር?
ከጓደኞቼ ጋር።
ታዲያ የታል ጓደኞችሽ?
አይ እኔን ሲደክመኝ እነሱ ሰፈሩን ሊፈልጉት ሄደው ነው።
የምርሽን ነው?
አዎ የምሬን ነው።
እሱ እሺ፣ ግን ቤተሰቦችሽ እንዴት ፈቀዱልሽ?
አይ ማሚ እዚህ የሆነች ጓደኛ አለቻትና የእሷ ልጅ ተማምና ነበር የላከች። ግን እሷ ስልኳን ብደውልም መጣው መጣው አለችኝ። አሁን ደግሞ ጭራሽ ስልኳ አይሰራም። ምን እንደማደርግም አላውቅም።
እና እሺ ቆይ እኔ ምን ልርዳሽ?
ምንድን ነው 05 የሚባለውን ሰፈር ታውቀዋለህ?
ያው ብዙም አላውቀውም፣ ግን ጓደኞቼን ጠርተናቸው ሊያደርሱን ይችላሉ።
እርግጠኛ ነህ ኪሩ?
እርግጠኛ ነኝ።
በቃ እንደዛ ከሆነ ለነቀስቴ ልደውልላቸውና አብረን እንሂዳ። ግን የማላስቸግር ከሆነ።
ኧረ ጣጣ የለውም።
እሺ።
ና በቃ በዚህ ነው።
አንተ በዚህ ጋር ነው ያለው።
አንተ ያማል እንዴ? ሰውየው እኮ በስተቀኝ በኩል እኮ ነው ያለው።
እኮ እዛ ጋር ነው ያለው።
ቀስቴ ቆይ እናንተ ግን እንዴት ነው መግባባት የምንችለው?
አሁን ሳልፈርሽ አብረኝ ትሄዳለህ ወይስ አትሄድም?
ያማል እንዴ? እኮ ወደ ፍቅር ሐይቅ የሚወስደው መንገድ እኮ ነው።
ቆይ ደግሞ እሱ እንዴት አወቅኸው?
ይፋጃሉ ያን ከነግን ስገምት በዚህ ነው በቃ የሚሆነው። ፍቅር ሐይቅ እንዲህ ነው የሚሆነው።
ቆይ አንተ ልጅ ዶሮ የበግ ነጋዴ ነበርክ ልበል?
እንዴት እንደዛ አልክ?
ሁሉ ነገር ግምት ሲሆንብኝ ነዋ።
ተው ግን ቀስቴ ተው ተው፣ ችግሬ ችግሬ ብዬ ከዛ ድረስ ተንከራትቼ በመጣው እንዲህ ትለኛለህ አንተ? ተው።
ቤዛ ደወለች። Hello ቤዛ።
Hello ቀስቴ፣ የት ናችሁ?
ምን አውቃለሁ ብለሽ ነው ቤዛ?
አይ እጭ ቀላል 22 ነው።
አንተ ዝም በል እስኪ። አረ ሰፈሩን በጭራሽ ልናገኘው አልቻልንም እኮ።
ኑ በቃ እዚህ የሚረዳን ሰው አግኝቻለሁ።
እናትሽ የላከቻት ልጅ ነች?
አይ ኧረ እሷ አይደለችም፣ አዲስ አበባ ማውቀው ሰው ነው።
የምርሽ ነው ቤዛ?
አዎ የምሬን ነው። ባይሆን ቶሎ ነው።
እስታይል
ምን እያለች ነው?
የሚረዳን ሰው አግኝቻለሁና ኑ እያለች ነው።
ከእኔ የተሻለ ሰው የምርህን ነው? በቃ እዚህ ተወልዶ ያደገ መሆን አለበት እንጂ።
አረ ቦቸራ በቃ ፈራፍን ዝጋ፣ ስታደክመኝ ነው ያልከው።
እሺ ለአንተ ሲባል ግን በቃ በዚህ ጋር አቋራጭ መንገድ አለች፣ ቶሎ ጣ ብለን እንደርሳለን።
አንተ በዚህ ጋር እኮ ነው ጥለታት የመጣ ነው።
እሺ ቀስቴ አቋራጭ እንኳን አታውቅም። ይሁን እሺ ና ለአንተ ስል።
የምር ሄሉ፣ አንቺ ተጸጽተሽ በዚህ ልክ ነገሮችን በመረዳትሽ በጣም ነው ደስ ያለኝ።
ግን ምን ዋጋ አለው ከረፈደ ሆነ እንጂ።
አይዞሽ፣ ምንም የሚረፍድ ነገር የለም።
እኔ የምልህ ለቤዛ ደውለህላት ነበር?
አዎ፣ እስካሁን ቹቻን አላገኟትም።
አይገርምም? እኔ ግን ስደውልላት አላነሳችልኝ።
ግድ የለሽም፣ ስትመጣ ታገኛታለሽ።
ታሪ በእናትህ ችላ እንዳትለኝ እሺ። የቹቻን ነገሮች እንዳለ እንዳስተካከልን ከቤዛ ጋር ታስታርቀኛለህ።
አታስቢ፣ አስታርቃችኋለሁ አልኩሽ አይደል?
እሺ፣ አመሰግናለሁ።
በቃ ከጨረስን እኔ ልሂድ። ሌላ የምትነግሪኝ ነገር አለ?
አዎ፣ ሌላ የምነግርህ ነገር አለ።
ምንድን ነው?
ይህንን ነገር ለአንተ ልናገር አልናገር እያልኩኝ ግራ ገብቶኛል።
ንገሪኝ እንጂ ለምን ግራ ይገባሻል?
ስለ ጸጋ ማንነት እንዳውቅ የረዳኝ ልጅ ጸጋ አግተው ነበር።
ምን?
አዎ ታሪ፣ እሱ ብቻ መስሎክ? እኔ ስለ እሷ ለያሬድ እንደምነግረው ስታውቅ የሆነ ትልቅዬ ሰው የሚያስፈራራ ሰው ታውቃለህ? እሱን ይዛ መታ አስፈራራች።
የፈጣሪ ያለ ሄለን፣ የምርሽን ነው?
አዎ ታሪ፣ የምሬን ነው። ጸጋን ከምናስባት በላይ በጣም አስፈሪ ሰው ነች።
እና ይሄንን ለምን ዝም አላችሁ?
ይህ ምን ማድረግ ነበረብን?
ለፖሊስ ማመልከት ነበረባችኋ።
እሱም ማድረግ አንችልም።
ለምን?
ምክንያቱም እኔ የሆነ ነገር እየተናገርኩ የቀዳችኝ voice ስላለ ነው። እናማ የሆነ ነገር ለማድረግ ብሞክር ይህንን voice ለእያንዳንዱ ጓደኞች እበትነዋለሁ ብላ አስፈራርታኛለች።
የፈጣሪ ያለ። ቆይ ምን አይነት ልጅ ነች?
አትገርምህም ታሪ? እኔ አምኜ ስቀርባት እሷ ለካ ጉድጓድ እየማሰችልኝ ነበር።
በዚህ አይነት ለያሬድ የነገርሽው ምንም አይነት ነገር የለም ማለት ነው አይደል?
እንዴት ልነግረው እችላለሁ?
ይች ልጅ ምን ብናደርጋት ነው የሚሻለን?
ታሬ እኔ ምንም ሊገባኝ አልቻለም። በጣም እየጸጸተኝ ነው።
አሁን ተረጋጊ፣ ሁሉም ያልፋልሽ።
ተስፋ አደርጋለሁ።
ቤዛ፣ እንግዲህ ያልኩሽ ሰፈር ይሄ ነው።
ገምቼ ነበረ።
አንተስ በፈጠረ አፍን ዝጋ።
እሺ ኪሮ፣ ሰፈሩ ይሄ ከሆነ እሺ፣ አሁን ምንድን ነው ማድረግ ያለብን?
ያው ሰው እያስቆሙ ፎቶዋን እያሳዩ መጠየቅ ነው።
ኧረ አንቺ ልጅ እሳት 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 የሆነ ልጅ ላኪልኝ ወደዚህ ፎቶ።
ወደዚህ ስልክ?
አዎ፣ ምን ነው?
አይ ስልክሽ እኮ ፎቶ የሚቀበል አልመሰለኝም።
ምን ለማለት ፈልገህ ነው አንተ? እ?
ምን አልኩ?
ትሰማለህ? እኔ በስልኬ ላይ የሚያላግጥ ሰው አይመቸኝም። እሺ።
ግን እኮ አለማላገጥ አይቻልም።
ቀስቴ፣ ይህ ልጅ ልፈርሸው እንዴ?
ሞክረውና ወደ ሰማይ አንስቼ ነው መሬት ላይ መደባልቅ።
አሃ፣ እኔ እንትን ብዬ ፎንቃን ብዬ እዚህ ድረስ ተከትዬ በመጣሁት ግን እኮ ቀስቴችም እኮ ስልኬ ባለውለታዬ ነች።
ታዲያ ዘፈንላታ።
ቀላል ዘፍንላታለሁ። የኔ ነሽ ሚኪና አቡሻ አዋተው የገዙሽ።
አረ ቦቼ በቃ ፍታ አታስገን እንዴ።
አዎ፣ ኧረ እናንተ እየመሸ ነው፣ እንፈልጋት እንጂ እንዴ።
ጥሩ ሀሳብ ነው። እንሂድ።
ቾቻዬ የት ነው ሰፈርሽ? ቤትሽም ጠፋን መንደርሽ የት ነው አድራሻሽ ጠፋብ። ኧረ ጠብቁኝ እባክህ።
ቆይ ምን ሆነሽ ነው አጣድፈሽ የጠራሽኝ?
ቆይ አንቺ ራሱ የት ሄደሽ ነው?
እንዴ? ብሩኬን የማወራው ነገር ስላለ አግኝቼው ልምጣ ብዬሽ አይደል እንዴ? የተለያየ ነው።
ገና ታርቀን ፈገግ ማለት ከመጀመራችን መታ ትበጠብጠናለች።
ማናት እሷ?
ሄርሜላ ነቻ።
እሷን ነው እንዴ?
እንዴ ቆይ ምን ያስቅሻል?
አይ የሆነ ነገር ትዝ ብሎኝ ነው።
ምንድን ነው እሱ?
ቆይ ሚኪና ቡሻ ተጣልተው ነበር እንዴ?
ያው እንደተለመደው የሆነ ነገር ብሎ ሲያበሽቀው ቆይ ባልሰራለት ብሎ ፎክሮ ነው የሄደው።
አይ አቡሽ ይኸው ሰራለት ማለት እኮ ነው።
ምንድን ነው የምታወሪው?
ወደዚህ ስመጣ መንገድ ላይ ከአቡሻ ጋር ተገናኝተን ነበር።
እና?
ቆይ ምን ሆነህ ነው ብቻ መንገድ ላይ እያወራ የምትሄደው?
ለአመድ እኮ የሆነ ቀመር ቀምሬለት ምን ሊሆን እንደሚችል እያሰብኩኝ እኮ ነው እየሳቅሁ ያለሁት።
ቆይ ደግሞ ምን አድርጎክ ነው?
ከፒያራችን ጋር ሆነን እንዴት እንዳፈላ እኔ ደግሞ ቀመር ቀመርኩለት።
ቆይ ምን አይነት ቀመር ነው የቀመርክለት?
አንቺ ደግሞ ቁልቁል መደመር ልበልሽ?
በእናትህ አቡሻ የምትናገር ከሆነ ተናገር።
በቃ ለሄርሜላ ደውዬ ሚኪ ጥያቄሽን ተቀብሏል እና ሊያገኝሽ ይፈልጋል ብዬ ፒያራችን ጋርና ሚኪ ያሉበት ቦታ ደውዬ ነገርኳት።
እንዴ አንተ ያመሃል እንዴ? ቆይ እንዴት እንደዚህ ታደርጋለህ?
አንቺ ሚኪ አንዳንዴ እንደዚህ ካልተቆነጠጠ በጣም ያበዛዋል።
እና ለሔዋንስ ቢሆን አታስብላትም?
ስለ እሷ እንደማስብ ስለሚያውቅ አይደል እንዴ አናቴ ላይ የሚጨፍረው?
ግን በፍጹም እንደዛ ማድረግ አልነበረብህም።
እንዴት እንደተቃጠልኩ የማውቀው እኔ ብቻ ነኝ። እሺ።
ምን የምርሽ ነው?
አዎ የምሬን ነው።
ወይኔ አለመታወቅ። አቡሽ እኔ ላይ እንደዚህ ቀመር ይቀምር?
አንቺ ላይ ሳይሆን እኮ ሚኪ ላይ ነው የቀመረው።
ያው ነው። አንቺ ራሱ የዚህ ሴራ ተባባሪ ነሽ። እሺ።
ቆይ እኔ ምን ማድረግ ነበረብኝ? ጉዳዩን እኮ በምስጢር ያዡ ብሎኝ ነው።
ከአንቺ ጋር በኋላ እናወራለን። አሁን ግን መሄድ ይኖርብኛል።
ወዴት ነው?
የአቡሽ ጋና ሄጄ ደፍቀዋለሁ።
እባክሽ አታገኙም።
ይሄ ተንከሲስ ግን ቆይ ምን ሲል ነው እንደዚህ አይነት ነገር ያሰበው?
እንግዲህ አቡሻ እንደዚህ ነው።
ኛም ኛም ዳዳዳዳዳ brother peace ነው። እንዴት ነሽ? እቺ ልጅ ዘበራ ላይ ሻት
ዳፎ ማራ ሲደ
አለው። እኔ እግዚአብሔር ይመስገን። እኔ ምን ሆናለሁ ብለሽ ነው
እንዴ? ቦቼ ትችላለህ እንዴ?
እዚህ ሰፈር ግን ምንድን ነው መናናቅ አልበዛ? አልተገማመትንም? ሲዳምኛ ነው ያደግኩበት ቋንቋ ነው። እችላለሁ ተናገርኩ አይደለም እንዴ? ምንድን ነው?
ካወቅ ጠይቀው።
ተረጋጉ። በቃ በቃ እኔን እመኑኝ። እ 05 ነው የምትኖረው ምናምን ሰፈር ተብለን ነበር እና አለሽ።
05 ማ ከቤቾ ዳፎ ሞሰሰ።
እኮ እዚህ እኮ ነች እኮ ግን
ዳፎ ሞሰ ላይ ደገነ።
ወይኔ ተበላ፣ ወይኔ ተበላ።
አሁን እኮ ነው ለትንሽ ያለፈችው፣ እንደዚህ ታጠፈች እኮ ነው እያለን ያለው። እንሂድ እንሂድ ስላችሁ እይ።
እንደዛ እኮ አይደለም አባቴ ያልኩት። እኔ እኮ አማርኛ እችላለሁ። አላቃትም ነው አልኩት።
ኧረ እባክህ ተው እባክህ፣ ቋንቋ
በእናትህ ቀስቴ ይሄንን ልጅ እንዴ እኛ ቀኑ ሙሉ
እኔ የምላት ቹቻ ማለት ያችኛዋ ናት?
አዎ ራሷ ናት። ቹቻ። እሷ እኮ ነች።
ቆይ ምን ፈልገህ ነው የመጣው? ቆይ እንዳታገኘኝ አላልኩም? ቆይ ከኔ ምን ቀርቶ ነው የመጣው? ምን ቀርቶ ነው የመጣው?
ፎንቄ በማርያም ልለምንሽ ተረጂኝ። በማርያም አንዴ እንኳን አናግሪኝ።
ይኸውልህ አልረዳም። እሺ አንተ እኮ እኔን ገለኝ ነው እሺ የሄድከው፣ ገለኝ።
ቹቻዬ እህቴ።
ቤዚቴ እኔ አንቺ እኮ እውነተኛ እህቴ ነበርሽ። ገመኔን የሸፈንሽልኝ፣ ግን ጨከንሽብኝ። እኔ በጣም ነው የምወድሽ፣ ግን በቃ አሁን ተይኝ።
ቹቻ ቹቻ፣ በእናትሽ አንዴ አንዴ ብቻ ተረጋጊና አዋሪኝ በእናትሽ።
ከሞተ ሰው ጋር ለምን ታወሪያለሽ? ሬሳ ለምን ታወሪያለሽ?
አልሞትሽም ቹቻ፣ ይሄን እኔ አንቺ እኮ አልሞትሽም። በእናትሽ በእናትሽ ይቅርታ።
ቤዚቲ፣ እኔ እኮ ከአንቺ ፈልጌ የነበረው እህትነትሽን ብቻ ነው። አንቺ ግን እኔን ከመስማት ይልቅ ሌላ ሰው ሰምተሽ በስሜትሽ መነዳትን መረጥሽ።
ቹቹሻ እንዳጠፋው እኮ ይገባኛል፣ ግን በእናትሽ በእናትሽ በቃ ይቅርታ አድርጊልኝ።
ቤዚቲ፣ እውነት በጣም በጣም ነው የከፋኝ።
ቹቹሻ እንደ ከፋሽ እኮ ይገባኛል፣ ግን ደግሞ እኔም አንቺን በመፈለግ በጣም ነው የተሰቃየሁት። በጣም።
ቤዚቲ፣ ቆይ እኔ ምንድን ነው ጥፋቴ? አንቺ መውደዴ ለአንቺ መታመኔ ነው? እስኪ ንገሪኝ።
ቹቹሻ አንቺ ምንም አላጠፋሽም፣ ምንም። በእናትሽ ተረጋጊ።
ቤዚቲ፣ እናቴ ከሞተች በኋላ ለመጀመሪያ ጊዜ ነው እንደዚህ ያዘንኩት። ራሴን ለማጥፋት ሁሉ አስቤ ነበር፣ ግን ደግሞ ሚጢጥዬም ባዶ ሜዳ ላይ ጥያት እንዴት እሄዳለሁ ብዬ ነው እንጂ።
የኔ እናት በእናትሽ በእናትሽ ተረጋጊ።
እኔ እኮ ወዳችኋለሁ። እናንተ እኮ ለእኔ ቤተሰቦቼ፣ አለሞቼ ናችሁ። እናንተን አጥቼ መኖር አልፈልግም ነበር።
አውቃለሁ ቹቻ፣ በእናትሽ እሺ፣ አሁን እሺ በይኝና ወደ አዲስ አበባ እንሂድ እ?
ቤዚቲ፣ ብሞት አላደርገውም።
እሺ ቆይ ለምን?
የሰው ዓይን ማየት አልችልም። ቀስቴ አንገቴን አስደፍቶኛል።
ለእሷ አትጨነቂ። ሰው ምንስ ቢል አንቺ ምን ጨነቀሽ?
አሁን እኮ ጓደኞች የሚያስቡት የሌባ ተቀባይ የቀስቴ ሽርከኛ አድርገው ነው። ይህንን ደግሞ በፍጹም መቋቋም አልችልም።
ማንም እንደሱ አያስብም። ቀስቴ ሌላ፣ አንቺ ሌላ። በእናትሽ ቹቻ እሺ በይኝና አብረን አዲስ አበባ እንመለስ።
ቆይ ቤዚቲ፣ እሺ ብልሽስ እንዴት ብዬ የሀናን ዓይን አየዋለሁ?
ኧረ እሷ እኮ ተጨንቃለች። እዚህ ራሱ ከኔ ጋር ልትመጣ ብላ አክስቷ አልፈቅድ ብላ ነው የቀረችው።
ቤዚቲ፣ እንደዚህ የምትይው እኔን ለማሳመን እንደሆነ የማይገባኝ ነው እንደሚመስልሽ?
አባቢ ይሙት ቹቻ እንደሱ አይደለም።
ስልኬን ዘግቼ እንድትጨነቂና እዚህ ድረስ እንድትመጪ ስላደረግኩሽ በጣም ይቅርታ። ግን ደግሞ ጥያቄሽን ልቀበል አልችልም።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። ትምጣ።
ቤዚቲ፣ እኔ እናት አስጠበቅኩሽ አይደል?
ኧረ እባክሽ አስጠበቅኩሽ አይደል? ዞር በይልኝ።
ኧረ ቤዚቲ በእናትሽ፣ እኔ እኮ ልዛ ላይ ዘልዛለሁ አዛ እያደረገኝ እኮ ነው እዛ ትምህርት ቤት ግቢ ውስጥ የቆየሁት።
አውቃለሁ፣ ከእነሱ ጋር እየተጫወትሽ እንደሆነ እኔን የገተርሽኝ አውቃለሁ። እሺ አጠገቤ እንዳትደርሺ።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት።
ምንድን ነው?
ይቅርታ እየጠየቅኩሽ ነው።
እምብያው አልፈልግም። እሺ።
ጓደኛ አይነሽ። ቤዚትዬ፣ ይሄ ሙዚቃ በጣም ነው የምወደው።
ወይኔም በጣም።
በጓደኝነት ውስጥ መጣላት፣ መቀየም እንዳለ በዛውም ደግሞ ይቅርታ እንዳለ የሚያሳይ ቆንጆ ሙዚቃ ነው።
በጣም።
ይኸውልሽ ቤዚቲ፣ ከአሁን ወዲያ ማለት ነው እኔና አንቺ ድንገት ብንጣላ እንኳን ማለት ይሄን ዘፈን ዘፍኜ ነው ይቅርታ የምጠይቅሽ።
በቃ እሺ፣ ከአሁን በኋላ እኔንም ካኮረፍሽኝ ይሄንን ዘፈን ዘፍኜ ነው እሺ ይቅርታ የምጠይቅሽ።
እሺ፣ ግን ማለት ነው ይሄን ዘፈን ዘፍኜልሽ ይቅርታ ለማድረግ አይቻልም።
እሺ በቃ ግን ቤዛ እሺ ብላኛለች ብለሽ ያገኘሽውን ጥፋት እያጠፋሽ መጥተሽ ብትዘፍኝ አልሰማሽ።
አረ ቤዚቲ፣ ይኸውልሽ ይሄን ዘፈን ማለት ነው ከባድ ለሆነ case ነው የምጠቀመው።
እሺ፣ ለከባድ case።
አዎ፣ ግን ደግሞ እኔና አንቺ አንጣላም። ይኸውልሽ ከእናቴ ያገኘኋት እህቴን እግዚአብሔር ፈቅዶ የሰጠኝ እህቴ ነች። አንቺን ደግሞ እኔ በምርጬ እግዚአብሔርን ያሳምኝ ያገኘሁሽ ቆንጆ እህቴ ነሽ።
የኔ ቆንጆ ላርግሽ።
በቃ እንሂድ አሁን።
እሺ እንሂድ።
አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያ ምርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያ ምርቅም ያለበት ደስ ይላል ጓደኝነት። ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስ
ቤዚቲ፣ እዚህ ድረስ እንድትንከራተሽ ስላደረኩሽ በጣም ይቅርታ።
ችግር የለውም የኔ ቆንጆ፣ ችግር የለውም።
እኔ አንቺን ታርቄሻለሁ፣ ግን ወደ አዲስ አበባ አልሄድም።
እንዴ ለምን ቹቹሻ?
ምክንያቱም እንዴት ያንቺውን አይና ያለው።
እንዴ ወይ ቆይ ሀና እንደውዬ ላገናኛችሁ እንዴ?
አይ ቤዚቲ፣ እንደዛ በፍጹም አይሆንም።
ግድ የለሽም ቆይ።
Hello ቤዛ።
ሀኒታ፣ ቹቻን አገኘኋት እኮ።
እኔ አላምንም። የምርሽን ነው?
አዎ የምሬን ነው። ደግሞ ሀናን አይኗን ማየት ስለማልችል ወደ አዲስ አበባ ልሄድም እያለችኝ ነው።
እሺ አገናኘኝ።
ልታወራሽ አትፈልግም፣ ግን loud አድርጌዋለሁ። እሺ ይኸው እየሰማችሽ ነው።
ቹቹሻዬ የኔ ውድ እህት፣ ይኸውልሽ እኔ ምንም አላዘንኩብሽም። ቀስቴም ቢሆን ደግሞ እኮ ምንም አላደረገም። በእርግጥ አግቶኛል። ደግሞ ልቡ ያጋሽ ሲሆን እኮ አፍቃሪ ነው።
እንዴት?
ፈጣሪ ደግሞ ቀስቴን ወደ እኔ ላከው ልቡ አፍቃሪ መሆኑን ስላወቀ በእኔ በኩል እንድትታረቁ አስቦ ነው እንጂ እኮ አጋሽ ስለሆነ አይደለም።
የምርሽን ነው ሀኒታ?
አዎ ቤዛ፣ የምሬን ነው። ቀስቴ በጣም መልካም ሰው ነው። ይኸውልሽ ቹቹሻ፣ እየሰማሽኝ ከሆነ ቀስቴ የሚኮራበት እንጂ በፍጹም የሚታፈርበት አይነት ሰው አይደለም።
ሀኒታ፣ ለሞራሌ ብለሽ ነው አይደለ?
ፈጣሪ ምስክሬ ነው፣ የምሬን ነው።
እና አላዘንሽብኝም?
እመኝኝ ቹቹሻዬ፣ እኔ በማናችሁም እኮ